ጤና ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉት በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ በጣም እጅግ አስፈላጊና በጣም መጠቀም ያለብን ዋና ድብቁ setting የቲክቶክ ይዞልን መጥቷል ማለት ነው። እንግዲህ ቲክቶክ ላይ እንደሚታወቀው እንግዲህ ከዚህ ቀደም በርካታ የሆኑ setting ኦችን ተመምረናል። ዛሬ ግን setting ውስጥ ተፈልጎ የታጣ setting ነው ይዘንላችሁ የምንመጣ ማለት ነው። ምንድነው setting ኡ ይዞልን የመጣ ነው? እስካሁን ድረስ ቲክቶክ account ከከፈትን ጀምረን ስንመለከታቸው የነበሩ ቪዲዮዎችን ሙሉ ለሙሉ አስቀምጦልናል የሆነ ቦታ ማለት ነው። እሱ የተቀመጠበት ቦታ ደግሞ watch history ይባላል ማለት ነው። Watch history የሚያገለግለው ምንድን ነው? የቲክቶክ ቪዲዮችን እየተከታተላችሁ እያለ ባትሪ ቢዘጋባችሁ አሊያ በስተቀር ደግሞ ወይም ስልካችሁ stuck አርጎ እነዛ ቪዲዮችን ቢያጠፋባችሁ፣ ወደ ሌላ ቦታ ቢሄድ አሊያ በስተቀር ደግሞ እንግዲህ ቪዲዮችን ስትመለከቷቸው የተለያየ ችግሮች ሊያጋጥሟችሁ ይችላሉ። ነገር ግን እነዛ ቪዲዮችን ተመልሳችሁ ስትገቡ አታገኟቸውም ማለት ነው። ስለዚህ እነዛ የተመለከታቸው ቪዲዮችን download ልታደርጓቸው ፈልጋችሁ፣ ለሰው ወይም share ልታደርጉ ፈልጋችሁ፣ በዳግመኛ ለማየትም ፈልጋችሁ አስተማሪና በጣም የሚፈለግ ቪዲዮ ቢሆን ማግኘት አትችሉ ማለት ነው። ነገር ግን እነዛን ቪዲዮችን የት ያስቀምጣቸዋል? Watch history ላይ ብሎ ያስቀምጠዋል። ይሄ setting እንግዲህ በቅርቡ ነው የመጣው ማለት ነው። በጣም ተፈላጊ ነው። አንዳንዴ እንዲሁም ምን ምን ቪዲዮችን እንደተመለከታችሁም ሰው እንዳያይባችሁ ከፈለጋችሁ watch history ላይ ገብታችሁም ሙሉ ለሙሉ ማጥፋት ትችላላችሁ ማለት ነው። በቀን ምን ያክል ቪዲዮዎች እንደተመለከታችሁም ሰው ማወቅ ይችላል ማለት ነው። ስለዚህ እናንተ ይህንን setting ተከታትላችሁ ቲክቶካችሁን ከከፈታችሁበት ቀን ጀምሮ እስከ ዛሬው ድረስ ያለው ቪዲዮችን በሙሉ watch history ላይ አለ ማለት ነው። በዚሁ አጋጣሚ መመልከት የምትፈልጉትን ቪዲዮ ወይም download አድርጋችሁ ማስቀመጥ የምትፈልጉት ቪዲዮችን ይህንን setting ካስተካከላችሁ በኋላ ታገኙታላችሁ ማለት ነው። Setting ላይ አይደለም የምታገኙት፣ ራሱን የቻለ ማሳያችሁ ወይም በምልክት ነው የምታገኙት ማለት ነው። Setting ላይ ገብታችሁ ብትፈልጉት አታገኙትም። አይፎን ስልኮች ላይ ብቻ ነው የሚገኘው ማለት ነው። አይፎን ስልክ ያላቸው ግን setting and privacy ውስጥ ገብተው ከዛ account ላይ በመግባት watch history ወይም watched history ብሎ አስቀምጦልናል። እንዲሁም ሌሎች አንድሮይድ ግን ተጠቃሚዎች የሆናችሁ እኔ በማሳያችሁ መንገድ ታገኙታላችሁ ማለት። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ቲክቶክ ዋነኛና በጣም ጠቃሚ የሆኑ setting ኦችን የምናይበት ወይም የምናስተካክልበት ወይም ማወቅና መመልከት ያለብን setting እናያለን። የመጀመሪያው ደረጃ ምንድነው የምናደርግ? ቲክቶካችሁ ይኖራል ማለት ነው። ከስልካችሁ application ላይ ትፈልጉና ቲክቶክ የሚለውን እንከፍተዋለን ማለት ነው። እንግዲህ እዚህ ጋር ላይ ለእናንተ እንዲታይ ብዬ ስልኬ ፊት ለፊት አስቀምጨዋለሁ ማለት ነው። ቲክቶክን እንደዚህ አንድ ጊዜ እንከፍተዋለን ማለት ነው። ቲክቶክ ከከፈተልን በኋላ አይፎን ስልክ ያላቸው ሰዎች የመጀመሪያው ደረጃ ምንድነው የምታደርጉት? ወደዚህ ወደ እናንተ profile ትገባላችሁ ማለት profile የሚል አለ። Profile የሚለውን አንድ ጊዜ ትነኩታላችሁ ማለት profile የሚለውን ከነካችሁ በኋላ ወደዚህ ወደ ላይ የሶስት ሰረዝ ምልክት አለ ማለት ነው። አይፎን ተጠቃሚ ከሆናችሁ ነው። እነዚህ ሶስት ሰረዝ ምልክት አለ። እሱን አንድ ጊዜ ትነኩታላችሁ። እሱን በምትነኩበት ሰዓት እዚህ አካባቢ setting and privacy የሚል አንድ setting አለ ማለት ነው። Setting and privacy የሚለውን አንድ ጊዜ እንነካዋለን። Setting and privacy የሚለውን ከነካም በኋላ ይመጣልናል። እዚህ አካባቢ account የሚል አለ ማለት ነው። Account የሚለውን አንድ ጊዜ እንነካዋለን። Account የሚለው እንደዚህ አንድ ጊዜ ስነካው እዚህ አካባቢ ከተዘረዘሩ ውስጦች watch history ብሎ ያስቀምጥልናል። Watch history የሚለውን ነክታችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር የሚያገለግለው የአይፎን ተጠቃሚ ከሆናችሁ ነው ማለት ነው። የአንድሮይድ ተጠቃሚ ከሆናችሁ ደግሞ ቀጥታ ትመለሳላችሁ ማለት ነው። እንደዚህ ከገባን በኋላ የመጀመሪያው ደረጃ ባሳያችሁ setting and privacy ላይ ገብታችሁ account የሚል ላይ ገብታችሁ ካገኛችሁት እሰየው ነው። ካላገኛችሁት ግን እዚህ አካባቢ ወደ ላይ እንደምትመለከቱት እዚህ የ search ምልክት button አለች ማለት ነው። እዚህ አካባቢ እዚህ የ search ዋ ላይ እንሄድና እዚህ ከተጻፈልን ውስጥ መካከል ምን እናደርጋለን? Dot እናደርጋለን ማለት ነው። Dot ማለት አንዷ ነጥብ ማለት ነው። ስልካችሁ የምትጽፉበት ቦታ ላይ dot ወይም መጻፊያ ራሷን የቻለች dot ዋ dot ምናረጋት አወቃችኋት፣ አንድ ነጥብ ማለት ነው። እሷን እናስገባለን። እሷን ካስገባን በኋላ search እናደርገዋለን። ቀጥታ ምን የምናስገባው ነገር እሷን ስናስገባት ከዚህ ከላይ እንግዲህ እንደምታዩት view your watch history ብሎ አስቀምጦልናል ማለት ነው። እዚህ ጋር view your watch history ብሎ እዚህ ጋር አስቀምጦልናል ማለት ነው። በ setting ላይ ለሚያስቀምጠልን እዚህ ጋር dot አድርገን ነው በቅርቡ ነው የለቀቀልን ማለት ነው። ቀጥታ እሱን አንድ ጊዜ እንነካዋለን ማለት ነው። እዚህ ጋር ከላይ እንደምትመለከቱት Watch history ብሎ ያስቀመጠልንን እሱን አንድ ጊዜ እንነካዋለን። እሱን በምንነካበት ሰዓት እንግዲህ ከዚህ ቀደም በርካታ ጊዜ የተመለከትናቸውን ቪዲዮዎችን ሙሉ ለሙሉ አስቀምጦልናል ማለት ነው። ይሄ የሚያገለግለው ለምንድን ነው? አብዛኛው ጊዜ እናንተ ቪዲዮዎችን ስትመለከቱ ስልካችሁ stuck አድርጎ ከስልካችሁ ላይ ዘሎ ወጥቶ ከሆነ፣ አሊያ በስተቀር ደግሞ እንዲሁም ባትሪ ዘግቶባችሁ ከሆነ፣ ያንን ቪዲዮ ደግማችሁ መመልከት ብትፈልጉ ወይም አሊያ በስተቀር download ማድረግ ብትፈልጉና አሊያ በስተቀር ደግሞ ለሰዎች ማሳየት ብትፈልጉ watch history ላይ ገብታችሁ ማሳየት ትችላላችሁ፣ ማውረድ ትችላላችሁ፣ ደግማችሁም መከታተል ትችላላችሁ ማለት ነው። እንግዲህ በባለፈው ቪዲዮ ላይ እንደተመለከታችሁት ከቲክቶክ ላይ ያሉ ቪዲዮዎችን በምን አይነት መንገድ ልናወርዳቸው እንችላለን የሚለውን አሳይቻችኋለሁ። ያልተመለከታችሁ ሰዎች ካላችሁ description box ላይ አስቀምጥላችኋለሁ። ያን ገብታችሁ እንዴት download ማድረግ እንደምንችል መመልከት ትችላላችሁ ማለት ነው። እንግዲህ ቲክቶክ ከከፈታችሁበት ቀን ጀምሮ የተመለከታችኋቸው ቪዲዮዎችና የተመለከታችኋቸው ሙሉ ለሙሉ ያሉ ነገሮች እዚህ ጋር ቁጭ ብለው ታገኟቸዋላችሁ ማለት ነው። እነዚህን እናንተ download አረጋችኋቸውም፣ ተመለከታችኋቸውም፣ ለሰው share አረጋችኋቸውም፣ ለሰው ማሳየት ፈልጋችሁ እናንተ ምርጫ ይሆናል ማለት ነው። እስካሁን ድረስ ቪዲዮዎችን ግን የተመለከትናቸው እዚህ ጋር ቁጭ ብሎ እናገኛቸዋለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ቲክቶክ እንግዲህ በቅርቡ ይዞልን የመጣው setting ይሄንን ይመስላል። በጣም ቆንጆ ነው ማለት ነው። በጣም ልንመለከተው እንችላለን። አንዳንዴ እንዲሁም ቲክቶክ ላይ ምን ምን አይነት ቪዲዮዎችን እንደተመለከትን የሚፈትሽ ሰው ካለና የሚመለከት ሰው ካለ ቀን በቀን እየገባን watch history የሚለው መደለት አለባችሁ ማለት ነው። ምክንያቱም ስልካችሁ ቲክቶክ እንዳትከታተሉ ብለው ወዳጅ ዘመዶቻችሁ ማስጠንቀቂያ ሰጧችሁ ወይም እንድትመለከቱ የማይፈልጉ ሰዎች ካላችሁ ስትመለከቱ ከኋላችሁ በኋላ መጨረሻ ላይ watch history የሚለው ላይ ገብታችሁ መደለት ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በአዲስ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ቻው።